ይቀልለኝ ነበር ባካይናትሽ ዛሬ እንዴት ይውጣልኝ ወደ ውስጥ ያርግሽ ይቀልለኝ ነበር ባካይ።
ሞቴን በሻዳ አርገው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዩቲዩብ ተከታታዮች ሰላም ብያለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ጉንፋን ይዞ ነው። ጠይብ ዩቲዩበሮች ደግሞ ልሞት ነው ብላችሁ ደስ እንዲያይላችሁ፣ መቼም በሞተ ሰው መነገር ዜማችሁ ነው እና ዛሬ የመጣሁት ያንዴና የመጨረሻ ቪዲዮ ነው በወንድማችን አርቲስት ማዚንጎ። ዛሬ ልሰጥም የመጣሁት ልናገርም የመጣሁት ለዩቲዩበሮች ነው። ሰው ሲሞት እከሌ ነፍስ ይማር ምኑን ከምኑ ምኑን ከምኑ እንደምታመጡት አናውቅም። ትላንትና አሁን የተለጠፈው የጁሃር ፎቶና የሰይፍ ፎቶ፣ ከዛ ላይ ምን ይላል? ልጅቱ ዛሬ ህይወቷ አለፈ፣ የእሱ ልጅ ሚስጥር ልታወጣ ነው ተብሎ የእሱ ልጅ ሚስጥር ልታወጣ ነው ብለው እሷን ማሳረፋት የሚል ርዕስ ጽፎ እየተበጠረቀ መጣ። እንዲት ወበር ምን ነው እናንተ በሞተ ሰው እየነገዳችሁ ደግሞ አንኖርም አላችሁ። ሜናህን ጊዜ አንተ የምትበቀል ሆነ እንጂ እውነት እንኳን አይደለም ላለችው ልጁ መመኘት ቀርቶ ለሱ ታዝን ነበር። ግን እሺ የኛ ግፍ እስከ መቼ ድረስ ነው? አረ ኢትዮጵያዊ እስከ መቼ ድረስ ነው? ተው በሞተ ሰው አትነግዱ። ተው ነፍስ ይማር ብቻ እንሁን። አረ ተው የሰውን ሰው፣ አረ ተው ትንሽ እንደው ውስጣችን ይሰብ። እኔ ምን አይነት ጊዜ ላይ እንደደረስን እኔ ጊዜው እኮ አይደለም ሰው ነው እንጂ የተጨካከነው ሰው ነው እንጂ አረመኔ የሆነው። የሰው ደም እያየ ሰው እየደነዘዘ አእምሮ እየደነዘዘ ወደ መጥፎነት እየሄደ እንጂ ጊዜው ያው ነው። እናት አባቶቻችን የሚያደጉበት ነፋስ ያው ነው። እኛም ያደግንበት ያው ነው። አሁንም ያሉበት ያው ነው። ምንም ነፋስ አልተቀየረም። ግን አሁን ምን ትላላችሁ? ለአንድ አዝማሪ ብላችሁ እያለቀሳችሁ፣ እኛ አንድ አዝማሪነት መሆን አይደለም እሱ አዝማሪም ይሁን አዝማሪም አይሁን ሄደ በቃ። ነገ ጧትም ሁላችንም ያው ነን። ግን እኔ እያልኩ ያለሁት እስከ መቼ ድረስ ነው? ስንት ንጹሐን እየተደፈረ፣ ስንት ንጹሐን እየተገደለ፣ ኢትዮጵያ ላይ እኮ ነፍስ ርካሽ ሆናለች። ሰው ሐኪም ቤት ገብቶ ታሞ ላይ ወጣ ማለት ምን ለማለት አስበው ነው? አንድ ሰው እኮ ሐኪም ቤት የሚሄደው ካላ በታይ ታክሜ ድናለሁ ብሎ ነፍሱን ለማራዘም ነው። እነሱ ግን ነፍስ እያሳጠሩ ነው ያሉት። አማራ ብሎ ብቻ ስለተናገረና አማራን ስለገደፈ ምንድን ነው ልዩነቱ? ሁላችንም እኮ ሰው ነን። ኧረ ተው። ዩቲዩበሮች ደግሞ ዝም ብላችሁ ያልመጣላችሁን የማታውቁትን ነገር እየቀባጀራችሁ እዚህ ሰውን አታስደንግጡ። እናንተ የእናንተ ዩቲዩባችሁ ገና ይፈነዳል ብላችሁ ገና ያድግልናል ብላችሁ የማይሆን የማይሆን ነገር እያመጣችሁ እዚህ አትፖስቱ። በአሁኑ ሰዓት እኮ ግን ማለት ነው በጣም ይቅርታና ማለት ነው። በአሁኑ ሰዓት እኮ ከሌ ሞተ ብለን የምንደሰትበት አይደለም። በቃ የኔ ነፍስስ ምን ላይ ነው የምታርፈው ነገር እኔስ ምንድን ነው ብላችሁ ለምን አታስቡም ዘመዶች? ኧረ ተው ተው፣ እከሌ ሞተ መለጠፍ ነፍስህን ይማረው፣ አንተ እንደዚህ አይገባህም ነበር፣ አንተ እንደዚህ አይደረግልህም ነበር፣ ደግ ሆኗልም እያለ የሚሳለቅ ሞልቷል። ሞት ለማንም አይቀርም።
በጣም ይቅርታ፣ ያው ካሜራ ላይ ማልቀስ ስላልፈለግኩኝ ነው። ጥሩ አይደለም። ምክንያቱም አሁን ደግሞ እናንተ የምታስቡት ሰው እንዲያድግላት ፈልጋ ምናምን፣ እኔ አደገ አላደገ በዚህ አልተዳደርም። እኔ የምስተዳደረው እኔ ማለት የመዳም ሸቃላ ነኝ። አመዳም ቤት አጽድቼ ሰርቼ የምኖር ሴት ነኝ እንጂ በኢትዮ ብር አይደለም። ያው ትንሽ ከፋ ስላለኝ ነው። ታስታውሱ አሁን መቼም የሰማችሁ ትሰሙ ይሆናል፣ ያልሰማችሁም ትኖሩ ይሆናል። አሁን ጅዳ ላይ ያለቁ ልጆች ጠይብ በምን ምክንያት ነው? ምንድን ነው? በምን ወጥተው ቀሩ? እንደው ሰው ጧት ታይቶ ማታ እየጠፋ፣ ማታ ታይቶ ጧት እየጠፋ እያለ ሁላችንም ወደ ራሳችን ተመልሰን ምን ላይ ነው ያለነው? ምን መቼ ነው በቃ የኛስ መጨረሻ ምን ላይ ይሆን ብሎ ማሰብ ሲቀር ሰው ምንድን ነው በሞተ ሰው መሳለቅ? ምንድን ነው በሞተ ሰው ያላደለ ነገር እያመጡ ያደለውን ካላደለው ማዘበራረቅ? እስኪ ሁላችንም ወደ ራሳችን ተመልሰን ኢትዮጵያ ፍትህ እንበል። መንግስት እኮ የለንም እኛ፣ ስሙ ብቻ ነው እንጂ ምንም የለንም። ስንት ንጹሐን እያለቀ አሁን እሱ ተመርምሮ ውጤቱ የታወቀው ሚዲያ ስለሚያውቀው ብቻ ነው። ግን ስንት ንጹሐን ተደብቆ ስንት አፈር ማስት አፈር ለራሱ በሀገራቸው እኮ ሆኖ አፈር ሳይቀበሩ እንደ ሰው ሀገር እኮ የሚቀሩ ሞልተዋል። አሁን በጦርነቱ ማለት ነው። በጦርነቱ አሁን ራያ ላይ ማንን ማንን ነው የሚቀብረው? እስኪ ንገሩ። በቃ ቲክቶክም ላይ ዝም ብላችሁ መጨፈር፣ ዝም ብላችሁ ማልቀስ፣ አንዱ ሲያለቅስ አንዱ ይጨፍራል። የእናት አባቶቻቸው ድምፅ ሳይሰሙ ዝም ብሎ ማለት ነው እንትን ድምፅ ጠፍቶ የሚጨፍሩ ልጆች አሉ። ማሰብ እስኪ ፍትህ እንጠይቅ የለም። ያኔ የራሴ የተሰማኝን ሀሳብ ልገልጽ ነው ዛሬ የገባሁት። ከሞተው ላለው ምን ያክል ነው ብዬ ነው የተሰማኝ። ለምን የእህትን ፍቅር የቤተሰብን ፍቅር ከቤተሰብ አንድ ሰው ጋር የምትዋደዱና የበለጠ፣ አዎ ሰው እኮ ወንድሙን እህቱን የሚጠላ የለም፣ ሁሉም ይወዳል። ግን አንድ ሰው ደግሞ ከቤት
الله أكبر الله أكبر الله أكبر